ሰላም፣ ሰሞኑን እንግዲህ መቀሌ ዩኒቨርሲቲ አይጠራም ምናምን እየተባለ እንግዲህ ተማሪዎቹ ምን ሆኖ ነው እያሉ እንግዲህ በጭንቀት ላይ ነበሩ። ወደ መቀሌ ዩኒቨርሲቲ የተመደቡ ተማሪዎች ማለት ነው። እንግዲህ በዛሬው ዕለት እንግዲህ መቀሌ ዩኒቨርሲቲ ለተማሪዎቹ ጥሪ አድርጓል። ለ2017 ዓ.ም አዲስ ገቢ ተማሪዎች እና በ2016 ዓ.ም remedial ተከታትለው የማለፊያ ውጤት ያመጡ ተማሪዎችን ማለት ነው። እንግዲህ ይህም እንግዲህ በመቀሌ ዩኒቨርሲቲ ለተመደቡ ተማሪዎች እንደ አስደሳች ዜና ሊቆጠር ይችላል ማለት ነው። ስለዚህ በመቀሌ ዩኒቨርሲቲ የተመደባችሁ አዲስ ገቢ ተማሪዎች እንግዲህ እንደተጠራችሁ በዚሁ ማወቅ ትችላላችሁ ማለት ነው። ሌሎች ዩኒቨርሲቲዎችም ይጠራሉ፣ አትጨነቁ። ያው በቅርቡ ይጠራሉ። ብዙዎቹ ህዳር ውስጥ ነው እንግዲህ የሚያስገቡት ማለት ነው። ስለዚህ የመቀሌ ዩኒቨርሲቲ ያወጣውን ማስታወቂያ አነባለሁ። በቅድሚያ ግን ይህን ቻናል አዲስ ከሆናችሁ subscribe አድርጉ። ምክንያቱም ቻናላችን ማደግ ስላለበት ነው። ይህ ቻናል እንግዲህ ለተማሪዎች እጅግ በጣም ጠቃሚ ነው። ምክንያቱም ጊዜው የ information ነው። Information በጣም ዋጋ አለው። ከ information ከራቃችሁ ብዙ ነገር ታጣላችሁ። ስለዚህ አዳዲስ መረጃዎች ሲለቀቁ በዚህ ቻናል ታገኛላችሁ። ሌላው ደግሞ በቪዲዮ ሳይሰሩ ግን በጽሁፍ ብቻ የሚቀርቡ የተለያዩ ጠቃሚ መረጃዎችን፣ note ኦችን ማለትም የ12ኛ ክፍል ይሁን የዩኒቨርሲቲ ይሁን እነሱን ለማግኘት ማለት ነው። ስለዚህ ይህን ቻናል subscribe አድርጉ። ሞጁሎች ትምህርት ሚኒስቴር የሚያዘጋጃቸው፣ የተለያዩ ግቢዎች የሚያዘጋጃቸውን ሞጁሎች ማግኘት ከፈለጋችሁ ደግሞ የቴሌግራም ቻናላችን link description ላይ ይቀመጥላችኋል። እሱን ተቀላቀሉ። አሁን ወደ ዜናው እገባለሁ ማለት ነው። ስለዚህ እንግዲህ መቀሌ ዩኒቨርሲቲ የተመደባችሁ ማለት ነው። ለሁሉም በ2017 ዓ.ም በመቀሌ ዩኒቨርሲቲ የተመደባችሁ አንደኛ ዓመት freshman ተማሪዎች ወደ ዩኒቨርሲቲ ሪፖርት የምታደርጉበት ህዳር 19 እና 20 2017 ዓ.ም መሆኑን እያሳወቅን፣ ወደ ዩኒቨርሲቲ ከመምጣታችሁ በፊት የመቀሌ ዩኒቨርሲቲ e-student website ን www.mu.edu.et ከህዳር 13 2017። ስለዚህ በ website መመዝገብ ይኖርባችኋል ማለት ነው። ከህዳር 13 2017 ጀምሮ ለምዝገባ ክፍት ስለሚሆን ባላችሁበት ሆናችሁ በ website ገብታችሁ እንድትመዘገቡ እያሳሰብን፣ በምዝገባ ወቅት የሚከተሉትን አስፈላጊ ዶክመንቶች scan በማድረግ እንድትጭኑ፣ upload እንድታደርጉ እናሳውቃለን ይላል። አንደኛ የስምንተኛ ክፍል ሰርተፍኬት፣ ሁለተኛ የ12ኛ ክፍል ሰርተፍኬት፣ ሶስተኛ ከ9 እስከ 12ኛ ክፍል ትራንስክሪፕት። በመሆኑም ወደ ዩኒቨርሲቲ በምትመጡበት ወቅት የተፈጥሮ ሳይንስ ኮሌጅ ተማሪዎች በዋና ግቢ እንዲሁም የህብረተሰብ ሳይንስ ተማሪዎች ደግሞ በአዲ ሀቂ ግቢ ሪፖርት እንድታደርጉ እናሳስባለን ይላል። ማሳሰቢያ፣ በ2016 ዓ.ም በዩኒቨርሲቲያችን በ remedial ፕሮግራም ስትማሩ የቆያችሁና የማለፊያ ነጥብ ያገኛችሁ ከላይ ለአንደኛ ዓመት ተማሪዎች በተጠቀሰው መሰረት በበይነ መረብ ተመዝግባችሁ ህዳር 19 እና 20 2017 ዓ.ም በአካል በመቅረብ ሪፖርት እንድታደርጉ እናሳስባለን ይላል የመቀሌ ዩኒቨርሲቲ። ሁለተኛ ደግሞ በ2017 ዓ.ም በ remedial ፕሮግራም በመቀሌ ዩኒቨርሲቲ የተመደባችሁ ተማሪዎች በቀጣይ ጥሪ እስከምናደርግ ድረስ እንድትከታተሉ እያሳወቅን፣ በ remedial ፕሮግራም የምድብ ዩኒቨርሲቲያችሁ በመቀሌ ዩኒቨርሲቲ ያልሆነ ነገር ግን በግላችሁ ከፍላችሁ መማር የምትፈልጉ ምዝገባ ስለተጀመረ በዋና ግቢ ሬጅስትራር ዳይሬክተር በአካል ገብታችሁ እንድትመዘገቡ እናሳስባለን ይላል። ይህ ማስታወቂያ እንግዲህ በ2017 ዓ.ም በመቀሌ ዩኒቨርሲቲ በ remedial የተመደባችሁ ተማሪዎችን የማይመለከት መሆኑን አውቃችሁ ለእናንተ ደግሞ ጥሪ እስከሚደረግ ድረስ በትዕግስት እንድትጠብቁና ጥሪ ሲደረግ እንድትሄዱ በዝግጅት ላይ መሆን እንዳለባችሁ ዩኒቨርሲቲው አሳስቧል። ሌላው ደግሞ በግል በመቀሌ ዩኒቨርሲቲ ከፍላችሁ መማር የምትፈልጉ ተማሪዎች በአካል በመቅረብ ምዝገባ እንድታካሄዱ ተብሏል። መቀሌ ዩኒቨርሲቲ ያው registration እንግዲህ ኦንላይን ተመዝገቡ። የመቀሌ ዩኒቨርሲቲ በ2017 freshman የተመደባችሁ እና በ2016 ዓ.ም remedial ተምራችሁ የማለፊያ ውጤት ያመጣችሁ ተማሪዎች በመጀመሪያ እንግዲህ ያንን ማሟላት ያለባችሁን ነገር አሟልታችሁ እንድትመዘገቡ።